ሰላም ጤና ይስጥልኝ ውድ የዩቲዩብ ተከታታዮች፣ እንደምን ሰንብታችኋል? ዛሬ በ thank you ፕሮግራም ይዤላችሁ የመጣው አንድ ዝነኛና ታዋቂ ስለሆኑት አርቲስት ነው። እሳቸውም ቴዎድሮስ ካሳሁን ወይ ደግሞ ቴዲ አፍሮ በመባል ይታወቃሉ። እንግዲህ አንድ ሰው በሰራው ስራ፣ ባደረገው በጎ አድራጎት ወይ ደግሞ ባደረገው ጥሩ ነገር thank you ሊባል ይገባል እና እሳቸውን thank you ለማለት ነው። እሳቸውን thank you ከማለታችን በፊት ደግሞ እሳቸውን ለሰጠን አምላክ እናመሰግናለን። እንግዲህ ቴዎድሮስ ካሳሁን ወደ ሙዚቃው ዓለም እንዴት ተቀላቀሉ ብለን ስንል ቴዲ አፍሮ ከልጅነታቸውም የሙዚቃው ፍቅሩ ነበረባቸው። ነገር ግን በቤተሰብ ብዙም ፍላጎት ፍቃድ አልነበረም። ያው አባታቸው ካሳሁን ገርማሞ በመባል ይታወቃሉ። እሳቸው ወደ ሙዚቃው ዓለም እንዲቀላቀሉ ብዙም ፈቃደኛ አልነበሩም። ነገር ግን ተጽዕኖ በማሳደር ያው እሳቸው ስኬታማ ሆነዋል። ዛሬ እዚህ ላይ ደርሰዋል። እንኳንም ደረሱልን። ይኸው እኛ ዘና ፈታ እያልንበት ነው። በሀገራችን ውስጥ ታዋቂና ዝነኛ ከሆኑት አርቲስቶች መካከል አንዱ ቴዲ አፍሮ ናቸው፣ ደግሞ ቴዎድሮስ ካሳሁን ናቸው። እሳቸው እንግዲህ ሁላችንም እንደምናውቀው ብዙ አልበሞች፣ ብዙ ነጠላ ሙዚቃዎች ያሏቸው፣ በጣም ደስ የሚል ለሀገርም ኩራት የሆኑ ደስ ደስ የሚሉ ሙዚቃዎች አሏቸው። እንግዲህ ቴዎድሮስ ካሳሁን በጣም በጥሩ ስራቸው ታዋቂ ከመሆናቸው የተነሳ ከራሳቸውም አልፎ ለሀገር ኩራት ሆነው ይገኛሉ። ቴዎድሮስ ካሳሁን በጣም ደስ የሚሉ ሰው ናቸው። ጥሩ ስብዕና ያላቸው ሰው ናቸው። ወጣትነታቸው እድሜ ጀምሮ ሰውን ለመርዳት እጅግ በጣም ትልቅ ፍላጎት ያላቸው ሰዎች ናቸው። ሰው በበሽታም በአንዳንድ ነገርም እንትን ያሉትን ሰዎች ማግለል አይፈልጉም። ማቅረብ፣ መርዳት የሚፈልጉ ሰው ናቸው። ከወጣትነታቸው እድሜ ጀምሮ እሳቸው በጣም ደግ ሰው ናቸው። የተራቡትን የሚያበሉ፣ የተጠሙትን የሚያጠጡ፣ የታረዙትን የሚያለብሱ፣ የተቸገሩትን የሚረዱ ደግ ሰው ናቸው። በጣም በጣም ከደግ ስራቸውም አልፎ ለሰው ልጅ እርዳታ ላይ እጅግ በጣም ደስ የሚል ስራ ይሰራሉና አንዳንዴ በአንድ ላይ የሚገኘውን ክፍያም ወደ እርዳታ በጎ አድራጎት ላይ ያውሉታል። በጣም ቸር ሰው ናቸው። በእምነታቸውም የኦርቶዶክስ እምነት ተከታይ ናቸው። ለቤተ ክርስቲያንም እንዲሁም ለተቸገሩ ሀገራትም፣ ችግር ለደረሰባቸው ሀገራት ምናምን እርዳታ ያደርጋሉ። በጣም ጥሩ ሰው ናቸው። እናም ቴዎድሮስ ካሳሁን የእሳቸውን ሙዚቃ፣ የቴዎድሮስ ካሳሁን ሙዚቃ ያላዳመጠ ሰው እውነት ይኖራል? ምናልባት ሙዚቃ አድማጭ የሆነ ሰው የእሳቸውን ሙዚቃ አያደምጥም ብዬ አላስብም። እስኪ እንደው እውነቱን እንነጋገር ከተባለ መንገድ ላይ ስትሄዱ በየትራንስፖርቱ፣ በየሱቁ፣ በየፀጉር ቤቱ፣ በሁሉም ቦታ እንደው የእሳቸው ሙዚቃ የማይከፈትበት የማይሰማበት ቦታ ይኖራል? በጣም ደስ የሚሉ ሙዚቃዎች ናቸው። መንፈስን የሚያድሱ፣ አንድነትን የሚሰብኩ፣ ፍቅርን የሚሰብኩ፣ even አንዳንድ ሰውን በስራቸው ላይ የሚያበረታታ ሙዚቃ፣ በ1997 በግሪክ ኦሎምፒክ በተደረገው አትሌቲክስ ውድድር ያኔ የዘፈኑት ሙዚቃ እጅግ በጣም ለአትሌቶች፣ በዚሁ አጋጣሚ አትሌቶችንም ሳላደንቅ አላልፍም። ለአትሌቶች እጅግ በጣም የሚያበረታታ ደስ የሚል ጥሩም ስራ በመስራት ታዋቂነትም አግኝተዋል። ለሀገርም ኩራት ሆነዋል። ለወገንም ኩራት ናቸው። ከኢትዮጵያም አልፎ እንደ አፍሪካ እንደ ዓለም ታዋቂ ሆነው ይኖራሉ። አገራችንን እያስጠሩ ይኖራሉ። እንደው ከሳቸው ሙዚቃ መካከል እጅግ በጣም ደስ የሚለኝ ሙዚቃ አንድ ነጠላ ሙዚቃ አላቸውና ኢትዮጵያ የሚል ሙዚቃ አለ። እሱን ስሰማ እንደው ሆዴን ባርባር ይለኛል። እናንተስ? ያው ከሳቸው ሙዚቃ ከሳቸው ስራ የሚወድቅ ነገር የለም። ነገር ግን በጣም ውስጤን የሚረብሸኝ እንደው ኢትዮጵያ የሚለው ሙዚቃ እኔ አላቅም፣ ይረብሸኛል፣ በጣም ይጨንቀኛል ሁላ የሆነ ብቻ አላቅም። እንደዚህ አይነት እንደ ቴዎድሮስ ካሳሁን ያሉ ጀግና ሰዎች ባሉበት ሀገር እንግዲህ የእነሱን ፈር በመከተል እኛም ደስ የሚል ስራዎችን በመስራት ከራሳችን አልፈን ለቤተሰብ፣ ለወገን፣ ለሀገር ኩራት መሆን እንችላለን። ቴዎድሮስ ካሳሁን እንግዲህ በትዳር ሁኔታ በጣም ደስተኛ ህይወት ይኖራሉ። ከክብርት ከወይዘሪት አመለንስት ሙጬ ጋር በመጋባት የብዙ ልጆች አባት ሆነው ይኖራሉ። ትዳራቸውን ህይወታቸውን ይባርክላቸው። ረጅም እድሜና ጤና ይስጥልን ከነ ቤተሰቦቻቸው። እንደው የእሳቸው ታሪክ በደንብ ተጠንቶ ቢወራ አይደለም በ2 በ3 ደቂቃ በአንድ ቀን የማያልቅም። ነገር ግን በጣም እጅግ በጣም ከማደንቃቸው አርቲስቶች መካከል አንዱ ስለሆኑ እንደው ዝም ብዬ ማለፍ አልችልም። Thank you ማለት እፈልጋለሁ በሚል ነው እንጂ እንደው አሳጥሬ በማቅረቤም ይቅርታ እየጠየቅኩኝ፣ ተመልካቾቼ thank you መባል አለበት የምትሉት ሰው ካለ comment ላይ ያስቀምጡልኝ። Thank you እንላለን። ቪዲዮንም like፣ subscribe፣ share በማድረጋችሁን እንዳትረሱ። እናም እንደነዚህ አይነት ጀግና ሰዎችን እንግዲህ ሀገራችን ላይ ያብዛልን። እኛም በእነሱ መንገድ ተከትለን ጥሩ ጥሩ ነገር በመስራት ከራሳችንም አልፈን ለሰው እንሁን።
ላለሁኝ። እንግዲህ ተወዳጁ አርቲስት ቴዎድሮስ ካሳሁን ለሀገር ኩራት የሆነው አቀንቃኛችን፣ ለሀገር ኩራት የሆኑት አቀንቃኛችን እጅግ በጣም እናመሰግናለን። ፈጣሪ ረጅም እድሜና ጤና ይስጥልን እያልኩኝ ፕሮግራሜን በዚህ ጨርሻለሁ። ቸር ሰንብቱ።